የሰውን ልብ አትመልምል። እንዲህ እንዲህ ነው እያልክ የሰውን ልብ አትመልምል። ሰው ለምን እንዳጠፋ አታውቅምና ባጠፋበት ጥፋቱ አትፍረድበት። ባጠፋበት ጥፋቱ አትፍረድበት። ተሳስቶ ይሁን አግቶት ይሁን ምኑ ነው ይሁን ራሱ ባለቤትና እግዚአብሔር ብቻ ይተዋወቃሉ። በጣም አትፍረዱ። በጣም ከባዱ ኃጢአት የመፍለድ ኃጢአት፣ በጣም ከባዱ ኃጢአት የመፍለድ ኃጢአት ነው። አንተ እንደው አታፍርም? በስመ አብ ወወልድ ወመንፈስ ቅዱስ። እንደው አንተ እንዲሁ ነህ እንዲህ ታደርጋለህ አይባልም። ሰይጣን እኛ የፈለድንበትን ኃጢአት እኛ ላይ ነው የሚያሰፍለው። እግዚአብሔርም ረድኤቱን ይነሳል።
ድንቅ አድርጎልኛል ረክሼ ሳለው ድንቅ አድርጎልኛል።
ሴቶቹ ደግሞ ጌጥ አጊጡ። እውነቴን ነው፣ ሞኝ አትሁኑ። አሁን ዮሐንስ አፈወርቅ ይላል ሲለክም ይላል ፀሐይ በሰማዩ እንደምታበራ የሴት ጌጧ በቤት ውስጥ ለባሏ ነው ይላል። ሴቱን ተጃጅሏል። ከለቅሶና ገበያ ሲሄድ ሸል ብሎ ይወጣል። አይ ግፋ ሆኖ የሚለብሱት አይደለግም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ? ባሎቻችሁን ጠብቃችሁ አትይዙም? ይሄ እኮ መጽሐፍ የተናገረው ነው በእውነቱ ማለት ነው። ያ ከሆነ ባሎቻችሁ ቤታችሁ አልፎ ቁጭ እያ ማድረግ ማብላት፣ ግንባርን አለመቋጠር የሆኑ ማለት ነው። ፊት ቋጣላ ግንባር ሸቀላ አትሁን ነው የሚለው መጽሐፍ ማለት ነው። ወንድ ልጅ የሚፈልገው ልዝብ ንግግር ነው። በቃ ደረቅ አትሁን። ነገር ዝም ብላችሁ ከላይ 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 ከነዝናዛ ሲጋል ከንትኑ ካለስ ነው ልገልበት ነው ይሻላል ይላል። ይሄ ሲላክ ማለት ነው። በጣም ነው ማለት ነው። ጨቅጫቃ አትሁን። አቡነ ተክለ ሃይማኖት ውሃውን ጠላ እንዳደረጉት ውሃ የነበረውን ሕይወታችን ወደ መልካምነት ይለውጡልን። መላለውን ሕይወታችን ያጣፍጡልን። መላለውን ሕይወታችን ያጣፍጡልን። እኔ እውነቴን ነው የምነግራችሁ። አውሬም ብትፈሩ ጦርነትም ብትፈሩ ገድለ ተክለ ሃይማኖት ገዝታችሁ ከቤታችሁ አስቀምጡ። በሻንጣ ይዛችሁ ሂዱ። አቡነ ተክለ ሃይማኖት ጠባቂ ናቸው፣ እረኛ ናቸው። አሁን አንዳንድ መስሪያ ቤት ስትሄድ ምን ይባላል መሰላችሁ? በካሜራ እይታ ውስጥ ነው ይባላል። ያ ማለት ምን ማለት መሰላችሁ? እሰርቃለሁ እንዳይሉ፣ አንዲት ዕቃ ነካለሁ እንዳይሉ፣ ዋ ማለት ነው። ይኸው በካሜራ እይታ ውስጥ ነው። ሰው ግን ይሄን ሲያስብ አንዲት ዕቃ ይነካል። ክርስቶስ ራሱ የካሜራን ያህል አልፈላ ብሏል። እኛም ከክርስቶስ እይታ ውስጥ እንደሆንን ማሰብ መቻል አለብን። ድንግል ማርያም እኔ አለ አባ ጊዮርጊስ በአንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አድማስ ድንጋይ ከተጠጋ ሰው በላይ ያንቺን መጠጊያነት እመካበታለሁ። ለምን ከአንቺ የተወለደው ለዳንኤል አናብስት ያሰገደ፣ ለፈለስቱ ደቂቅ እሳት ያጠፋ፣ ለፍላኤል በኃይል የከፈለ፣ ለዳዊት ጠላት ያጠፋ ነውና ምን እፈራለሁ? አሁን እንዲያስፈላኝ የአናብስትን ጌታ እሳትን አልፈላ የእሳቱ ጌታ ከአንቺ ማኅፀን ተገኝቶልኝ ምን አይቼ ደነግጣለሁ? ስለዚህ ሰማይ መይ ቢሆን ምድር ወፍጮ ብትሆን ከመካከል አጣብቀው ቢፈጩኝ አንቺ እያለሽ እኔ ምን እሆናለሁ? እንደ ኑህ ዘመን ሰማይ ተከፍቶ ንፍር ውሃ ቢያዘንብ ምድርም የፈላ ውሃ ብታወጣ አንቺ መርከብ ከሆንሽልኝ እኔ በመርከብ እሻገራለሁ ብሎ ይናገራል። ስለዚህ እመቤታችን የሐዘናችን ሰዓሊት ናትና የሁላችንንም ሐዘን ቆርጣ ትጣልን፣ በእውነትም ትጥልናለች። አይዟችሁ። ራሱ ተጎልቶ በጸሎት ያስቡኝ የሚል ሰው ካለ ከእነሱ አንድ ነገር የሚያገኝ አይምሰለው ይላል መጽሐፋዊ ነው የሚናገር። ዝም ብሎ ላስተጎልቶ በጸሎት ያስቡኝ አባ ሆዬ፣ በጸሎት ያስቡኝ እማ ሆዬ ቢሉ ምንም የሚመጣ ነገር የለም። ላስም ማለት ነው መፍጨልጨል ነው። አሁን አንድ ሰው ገደል ገብቶ ምን እንከለታለን? ገመድ እንከለታለን። ያዝና ልሳብስ ነው ዝም ብላችሁ አውጡ። እንዴት አድርጌ ነው የምወጣ? ተፍጨልጨል እንጂ በእጅም ዋጥ በእግርም ዋጥ በእግርም እዚያም እዚያም እርገጥ እንጂ እንዴት አድርጌ እወጣለሁ? እንዴት አድርጌ እወጣለሁ ካልያዝከው? ሰው የሚወጣው እንዴት ነው?
እኛም የምንድነው በዚህ በተባበረ ጸሎት ነው። ሰው ማርያምን ከወደደ የሚያጣው ነገር የለም። መጥላት ካለብን የእናታቸውን ፍቅር ጨምረን፣ መጸለይ ካለብን ደግሞ እሷን ነው። በኃጢአት የመለለውን ሕይወታችን ሊጣፍጥ የሚችለው ጤንተስ ማርያም በልቡናችን ያደረች እንደሆነ ነው። እሷ ስታልብን መላለው ንቅል ንቅል እያለ ይጠፋል። መላለውን ሕይወታችን፣ መላለውን ኃጢአታችን በእናቱ በጣፈጠው ስሟ ነቅሎ ይጣል መድኃኒዓለም። እግዚአብሔር ይገርማል እኮ፣ ሊሰጥ ሲል ስጡኝ ይላል። አይገርምም? እግዚአብሔር ሳይተኛ ቀስቅሱኝ ይላል፣ ሳይጠፋው ንገሩኝ ይላል። አሁን እኛ ተመልከቱ፣ የሚጠፋው ይመስል ቅዱስ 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 አለኝ ይላል። ቅዱስነቱ ለእሱ አይጠፋው፣ ይጠፋል። የሚያውቀውን ለምን እነግረዋለን? እኛ ስንናገር ደስ ስለሚለው። አንደበትን ሰጠን፣ ከእኛ ይቀበላል፣ መልሶ ይሰጣል። ስለዚህ ድንግል ማርያምን ሰጠ፣ እነሱ ሰጡት። የ3 ዓመት ልጅ ቢሰጡት የዓለም እናት አድርጎ ሰጣቸው። ለእግዚአብሔር ሲሰጡ ሁሉም ከእግዚአብሔር በርክቶ ይመለሳል። እውነት አስብ፣ እውነት። የሰውን ልብ አትመልምል። እንዲህ እንዲህ ነው እያልክ የሰውን ልብ አትመልምል። ሰው ለምን እንዳጠፋ አታውቅምና ባጠፋበት ጥፋቱ አትፍረድበት። ባጠፋበት ጥፋቱ አትፍረድበት። ተሳስቶ ይሁን አግቶት ይሁን ምኑ ነው ይሁን ራሱ ባለቤትና እግዚአብሔር ብቻ ይተዋወቃሉ። በጣም አትፍረዱ። በጣም ከባዱ ኃጢአት የመፍለድ ኃጢአት፣ በጣም ከባዱ ኃጢአት የመፍለድ ኃጢአት ነው። አንተ እንደው አታፍርም? በስመ አብ ወወልድ ወመንፈስ ቅዱስ። እንደው አንተ እንዲህ ሆነህ እንዲህ ታደርጋለህ አይባልም። ሰይጣን እኛ የፈለድንበትን ኃጢአት እኛ ላይ ነው የሚያሰፍረው። እግዚአብሔርም ረድኤቱን ይነሳል። አንድ ምክር ልምከራችሁ፣ በየትኛውም ደቂቃ የሚጸጽታችሁን ስራ አትስሩ። ተሳድቤ ለ30 ደቂቃ ስሜቴ ይውጣልኝ ወይስ ራሴን ልግዳና ክርስቶስ ደስ ይበል? አልታለቅም ብዬ ክብሬን ጠብቄ ሄጄ ደስ ይበለኝ ለጊዜው ወይስ ታልቄ የሰላም አምላክ ክርስቶስ ከኔ ጋር ይኑር? የሰላም ልጆች ነን። ለምንድን ነው ሁል ጊዜ በሐዘን የምንሰቃየው? ለምንድን ነው የምንገለፈው? ለምንድን ነው ሁል ጊዜ ስንጸጸት ምናለው? ለምን ሰላም አይኖረንም እንዴ? ምን ነው የምንሰቃየው? እኛ እኮ ሰላም ነን። ክርስቶስ እኮ ሰላም ነው። የእሱ ልጆች ለምንድን ነው ሰላም አጥተን የምናድር? ልብስ እያለን ራቁታችንን የምንሆን ምንድን ነው? ምግብ እያለን የምንከሳ ለምንድን ነው? ፈውሳንም ፈውስ ሆኖልን ጤና የምናጠን ለምንድን ነው? ግን ነፃ የምንወጣው ግን አእምሯችን ሰላም የሚሰማው ተበድለን ይቅርታ ስንል ስንል ማሩኝ አላወኩም አላወኩም አዎ ይውብኝ ስንል እንንቃለን። ሰላም መፈለግ አለብን። ሰላም የምናገኛት ደግሞ እኛው ልብ ውስጥ ነው። ይሄን አልክ። በዚህ ዓለም ሰውን የሚያፋጁት እነማን መሰላችሁ? አንደኛ ገንዘብ፣ ሁለተኛ ስልጣን፣ ሶስተኛ ሴት። እንዳትቆጡ ስለምትወደዱ ነው። ሰው እነዚህ ናቸው ዋና ዋናዎች። ሴት እነዚህ ናቸው ዋና ዋናዎች። ሰው ግን ይሄን ካለፈ ምንም ችግር የለበትም። ሴት በአግባቡ ከያዛት ታጸድቃለች። ካልያዟት ግን ይዛ ገደል ነው የምትገባ በእውነቱ ማለት ነው።
ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል። ወደ